ሩታን ጥራልንና እናናግራት።
ሩታ እዚህ የለችም አልኳችሁ።
እና የት ነች ያለችው?
ምን አውቃለሁ?
እንዴት አታውቅም?
ፈልጓታ ወይ ደግሞ
ይህንን ቪዲዮ እባካችሁ እንዳታሳልፉ።
ውጭ ማለት ቆይ ፈልጌ።
ካሜራ መደቀንሽ ለምን አስፈለገ? ለምን?
እንደ ሁሉንም ነገር ለእነሱ ማሳየት አለብኝ። ከእነሱ መደበቅ አልፈልግም ምንም ነገር።
ማሳየት ግድ
ወደ ህይወቴ ስለመጣህ አመሰግናለሁ። የእውነት ፍቅርን እንዳምነው ስላደረግከኝ፣ ፈገግ እንድል ምክንያት ስለሆንከኝ፣ ካወቅኳቸው ሰዎች ሁሉ የተሻልከውና ምርጡ ሰው ስለሆንክ።
ጉድ መጺኡ፣ ጉድ መጺኡ፣ ጉድ አየን፣ ጉድ ሰማን ትላላችሁ። ጽጌ ተልከሰከሰች ያለ ሰውዬው በቲክቶክ በሰላም ነው? እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ የተወደዳችሁ የዚኑሾ ቻናል ተከታታዮች እንደምን አላችሁ? እንግዲህ ዛሬ የሚገርመው ነገር አብርሽ በገዛ ሚስቱ እንዲች በቃ እንደው ተሸውዷል ማለት ይቻላልና ተዋርዷል ማለት ይቻላል። በእውነት በቃ አሁን ዳኒን ከማለማመጥና ከመለመን ውጭ ሌላ አማራጭ ጠፍቷል ማለት ነው። ለማንኛውም እንያቸዋለን፣ እንያቸው።
ሩታን ጥራልንና እናናግራት።
ሩታ እዚህ የለችም አልኳችሁ።
እና የት ነች ያለችው?
ምን አውቃለሁ?
እንዴት አታውቅም?
ፈልጓታ ወይ ደግሞ
አንተ ግን ጤነኛ አይደለህም?
የት ነው የሚፈልጓት? እንደደበካት አውጣት እና ካለችበት አውጣና ምን ምን ነው ዳኑዬ? ለማንኛውም ያሰብከውን አሳክተህ ያልመሰለኝ። ለማንኛውም አሁን ካለችበት አሳያቸው።
ጤነኛ አይደለህም እንዴ? ናይስ ብልግና ነው። ቆይ ቆይ ስማኝ ስማኝ ዳኒ፣ እየተፈጠረ ያለው ነገር ቆይ normal ነው አንተ በሰው ህይወት
ኧረ የተፈጠረው ነገር normal ነው ወይ? እኔ የምለው ቆይ ዳኒና ጽጌ ማለት ነው የሚያወሩት ነገር ራሱ normal ነው? እንዴት ነው የፍቅር ጥያቄ አቀርባ ሌላ ሰው ከወሰደባት በኋላ ቀርባ የምጠይቀው ጥያቄ ራሱ normal ነው? እስኪ እንያቸዋ።
መሀል መግባት አለብህ አለብህ
አትፈልግም፣ ልጅቷ አትፈልግም ቡታጅራ ድረስ ጥሏት ሲሄድ ማሰብ ነበረበት።
እኮ ቆመህ አውራኝ።
ባዶ ቤት ቁጭ አድርጓት ሲሄድ ገባሽ አይደለ? አንቺ ደግሞ እሱን ተከትለሽ ስትሄጂ ቢያንስ
እውነት ነው። ይሄማ መልስ አደገኛ መልስ ነው በእውነት። አዎ፣ እሷም ጥሏት ሲሄድ እሷም ተከትላው ስትሄድ ነገር ተበላሸ ማለት ነው። ነገር ግን እሱ ያው የሄደው ጥሏት ሳይሆን ያው ሰርግ ነው፣ ቤተሰብ ነው፣ ሰርግ ስለሆነ ደረሰ። ጽጌ ግን ምን አንቀዠቀዣትና ተከትላው ሄደች የሚለው ነገር እሷን ጠይቅልኝ እንጂ አብረሽ ምንድን ነው ጥፋቱ? ለማንኛውም ግቡ እስኪ አዘነታ።
ይሄ ጭንቅላታችሁ እንደማያስብ ነው የሚያሳየው። ገባሽ አይደል? አሁን እንዳልኳችሁ በክብር ትወጪ እንደ ትወጫለሽ። አይ በክብር አልወጣም ካልሽ ደግሞ ጥበቃው መጥቶ ያስወጣሻል። 2 ደቂቃ ነው የምሰጣችሁ።
ቡርቄ ቡርቄ ቡርቅዬ ሰምተሻል? የአሁኑን ሰምተሻል? እናቴ ጭንቅላታቸው አይሰራም እያለ ነው እናቴ። አዎ ተቆልፏል እያለ ነው። ተዘጋ እንደ ጭንቅላታቸው ተዘጋ። ለማንኛውም ግቡ እስኪ።
2 ደቂቃ ነው የምሰጣችሁ እዚህ እንዳላችሁ።
አይበጅሽም አይጠቅምሽም ማዘኔ፣ እንደምን ተሳነሽ ማለት መግበኔ፣ አንቺ ቢደርስብሽ የደረሰው በኔ።
አይዞ አባቴ አይዞ። አዎ በአንተ የደረሰው በእሷ ቢደርስማ ያ ካለችበት ሮጥ ብላ ትደርስ ነበር። ለማንኛውም ሳይደርስባት ቀርቶ አይደለም። አዎ እኔ ያየሁትን እሱም የው ብላ ነው እንጂ እውነቴ ነው። እንደዛ ይመስለኛል አብርሽዬ። ለማንኛውም ምንድን ነው የደረሰ በአንተ?
ይሰማሽ ነበር ብትሆኚ እንደኔ አላሳዝንሽም ወይኔ።
የምታሳዝናት በእውነት በጣም ነው የምታሳዝናት። ነገር ግን ሀዘኗን ግልጽ አድርጋ ማሳየት አትፈልግም አሁን ጊዜ። አዎ እሷ ያየችውን እንድታይ ስለምትፈልግ ማለት ነው። ለማንኛውም አይዞ በርታ በል፣ ጠንከር በል፣ ቆፍጠን በል እስኪ።
ምን ብለሽ ነበር ያኔ ልሙትልህ እንዳላልሽ ወይኔ እኔ ከዘመድ አዝማድ።
አይዞ አባቴ ልሙትልህ፣ ልቀበርልህ፣ ልሰቀልልህ ብላ ነበር እንዴ? አይዞ አይዞ፣ አሁንም ትወዳለች እኮ ትወዳለች። ለማንኛውም ከአንተ ርቃት ርቅም፣ ግን እሷ ያየችውን አንተም እንድታይ ነው እያደረገች ያለችው። ለማንኛውም
ቷን በተመለከተ ሩታ ቤት ነው የገባችው። So የሜሪ ሰፈር ይሄ ነው። የሜሪ ሰፈር መጥቻለሁ ማለት ነው። ያንን ያደረኩት
ሰፈር ምን ያደርግልናል? እኛ ሰፈር መጣሽ አልመጣሽ ምን ልታደርግልን ነው? እኛ የምንፈልገው ሩትን እንጂ ሰፈሩን አይደለም ጽጉዬ። ለማንኛውም ካለችበት አምጭና አዎ ሩትን ከአብርሽ ጋር አንድ ላይ ማየት እንፈልጋለን። አዎ ሜሪ መጣች አልመጣች ሜሪ እኮ እስኪ ግቢ። ለማንኛውም
ለምንድን ነው ምናልባት ነገሮች በዚህ መንገድ መስተካከል ከቻሉ ብዬ ነው ያደረኩት ነገር ልክ ነው ብዬ አስባለሁ። ምክንያቱም ነገሮች ሳይውሉ ሳያድሩ
Now ልክ ነው ብለሽ ታስቢያለሽ? እውነትም አብርሽንና ሩትን ካገናኘሽ ያረግሽው ነገር ልክ ነው። ካልተገናኙ ግን ምንም አይነት ትርጉም የለውም ብዬ አስባለሁ። ለማንኛውም ያው መቼም እንደሚታሳኪ አልጠራጠርም። ሀሳብሽን ቀጥይ።
ነገሮች ሳይውሉ ሳያድሩና ሲውሉ ሳያድሩ ደግሞ ነገሮች ወደ normal እየሆኑ ነው የሚመጡት። So እንደዛ እንዳይሆን እኔ የተቻለኝን ነገር ለማድረግ በሁለቱ መሀል የተፈጠሩትን ነገሮች መልካም መልካም ነገር እንዲፈጠር ነው የበኩሌ ለመወጣት ነው ዛሬ የመጣሁት። ቪዲዮ
እናመሰግናለን። እንግዲህ በሚገባው ደግሞ መወጣት አለብሽ። እውነቴን ነው የምልሽ። ሞክረሽ ሳይሳካ ከቀረ ግን ይደብራል በእውነት። አዎ፣ የቻልሽውን እንግዲህ በቃ የቻልሽውን፣ እውነቴን ነው። ድንጋይ መፈንቀልም ከሆነ ፈንቅለሽ፣ እውነቴን ነው የምልሽ። አዎ፣ ሀሳብሽን አሳኪ ማለት አብርሽና ሩትን በማስታረቅ ነው። እሺ፣ በመለያየት አይደለም እናቴ። አዎ፣ ግቡ ግቡ እስኪ።
ቪዲዮ መቅረጽ የለብኝም አለብኝ ምናምን ከራሴ ጋር የታገልኩ ነበረ፣ ግን መቅረጽ አለብኝ። ምክንያቱም ሰው negative ነገር ብቻ ነው እየታየው ያለው። ቢያንስ ይሄን
ነው። አይ፣ እኛ positive ም እኮ ይታየናል። እውነት ነው። አንዳንድ ጊዜ negative ም ብዙ ጊዜ ይታየናል እና ግን positive ንም እኮ እናያለን። አዎ፣ አሁን የምታደርጊው ነገር እውነት ከሆነ positive ነው። ግን ቡታጅራ ደግሞ ሄደሽ አብረን እንተኛ ያልሽው ነገር ደግሞ negative ነው የምናየው። ምክንያቱም ትክክል ስላልሆነ ማለት ነው። ለማንኛውም ግን
ነገር ማድረጌ ሰው ተመልካች እንዲያይልኝ ፈልጋለሁ። ሲቀጥል ደግሞ ከእናንተ ምንም
ከኛ መደበቅም አይቻልም፣ መደበቅም አይሆንም፣ መደበቅም አያስፈልግም እንጂ። ለማንኛውም አብረሽን እስኪ ቀና ቀና ነቃ ነቃ አድርጊው እንጂ እናትዬ።
ሰዎች ማለት ቆይ ፈልጌ።
ካሜራ መደቀንሽ ለምን አስፈለገ? ለምን?
እንደ ሁሉንም ነገር ለእነሱ ማሳየት አለብኝ። ከእነሱ መደበቅ አልፈልግም ነገር።
ቤት ለማሳየት ግዴታ ካሜራ መደቀን አለብሽ?
አዎ፣ መታየት አለበት አብርሽ፣ መታየት አለበት። ምክንያቱም ያ ሁሉ ነገር መታየት አለበት። ሁሉ ነገር አደባባይ ወጥቷል። እንደመቼም አንዴ ወጥቷል አይደል? አይዞ አባቴ። ለማንኛውም
አለብኝ። አዎ። እንዴ ጭራሽ ትኮሳተራለህ እንዴ? አብርሃም ተነስና
አይዞ አባቴ። አሳዘነች አይደል? አሳዘነች ካለ አሁን ደግሞ ትመጣና ፉገግ ታስብላለች። ለማንኛውም አታስብ እስኪ ቀጥል።
በስነ ስርዓት እናውራ። እንዳታቆም እንዳታቆም። እኔ አቁም ስል ነው የሚቆመው። እሺ ተነስና በስነ ስርዓት ቪዲዮ
ነው ሁሉ ነገር ባንቺ ያለ ኬፍ ነው እንዴ? ባንቺ መዛጅ ብቻ ነው እንደሚሆነው ማለቴ። ለማንኛውም እስኪ
ሰራ በቃ ቪዲዮ እንዲሰራ ፈልጌያለሁ እኔ።
እኮ እኮ እሺ ጨርሽና ታሳይኛለሽ እኮ እኮ ማውራት የፈለግሽውን ነገር አውሪና።
ምን ነው የምጨርሰው? ከአንተ ጋር ነው ማውራት ያለብን።
አውሪና ልጁን አታዳርቂው። እሱ ሩቲን ስላጣ እየተበሰጫጨ ነው። አንቺ ገና ሌላ ብስጩት እንዲህ ሀሳብሽን ቀጥይ እናቴ።
የምናወራው ነገር ከአንተ ጋር ነው።
ምን ለምን ምንም ላውራሽ አልችልም። በቃ ቤት ብቻ አሳይኝ ነው ያልኩሽ አይደለ?
ለምንድነው ቤት ብቻ ማሳየት?
አሳዩኝ ሜሩኝ መንገዱን ሩትዬ ያለችበትን ይላል አብርሽ። ለማንኛውም አሳዩ፣ ቤቱን አሳዩና ይኮርክሞ ሊያወጣ ነው።
ሰዎች ማለት ቆይ ፈልጌ።
ካሜራ መደቀንሽ ለምን አስፈለገ? ለምን?
እንደ ሁሉንም ነገር ለእነሱ ማሳየት አለብኝ። ከእነሱ መደበቅ አልፈልግም ነገር።
ቤት ለማሳየት ግዴታ ካሜራ
አልፈልግም እና ለምንድን ነው አብርሽን ያስገባሽው? አይዞሽ አይዞሽ እናቴ ጽጉዬ ሊሆናለች ግን አይዞሽ። ፀጉርሽ ግን ቀጣጥለሽ ነው ወይስ original ያንቺ ነው እናቴ? በጣም ርዝም ብሏል በእውነት እውነቴን ነው የምልሽ። ያው ከኋላሽ ያለ ጫካ ነው የመሰለው እናቴ። በጣም ረጃጅም ሆኗል። ደስ ይላል። ምንድን ነው የሚባለው የፈረስ ጭራ እንዳይሆን ብቻ እናቴ። ለማንኛውም
ካሜራ
አዎ አለብኝ። አዎ እንዴ ጭራሽ ትኮሳተራለህ እንዴ? አብርሃም ተነስና በስነ ስርዓት እናውራ።
አሳዩና እውነትን ነው። ከዛ በኋላ አብራችሁ ያለውን ነገር ብታወሩ የተሻለ ይሆናል። ጽጉ ደህና ነሽ ወይ እናቴ? ምን ነው ብዙ ጩጦጥ አደረገሽ እናቴ። እሱ እኮ ሀሳብ ውስጥ ነው ያለው። በአሁን ጊዜ ሀሳብ ውስጥ አስገባሽው ልጁን ማለት ነው። እውነቴን ነው የምልሽ busy ሆኗል። በቃ አሁን የእሱ ሀሳብ ሩቲ ብቻ ነች። በቃ ሩቲን ብቻ እያሰበ ነው ያለው። ለማንኛውም ግቢበት።
እንዳታቆም፣ እኔ አቁም ስል ነው የሚቆመው። እሺ ተነስና በስነ ስርዓት ቪዲዮ ይሰራ።
እኮ
በቃ ቪዲዮ እንዲሰራ ፈልጌያለሁ እኔ።
እኮ እሺ ጨርሽና ታሳይኛለሽ እኮ እኮ ማውራት የፈለግሽውን ነገር አውሪና።
ምን ነው የምጨርሰው? ከአንተ ጋር ነው ማውራት ያለብን።
እሺ ተስማማን፣ እንስማማለን። Post ታደርጊያለሽ። ከዛ ምን ሊፈጠር ነው? በደንብ በስነ ስርዓቱ አስረጀውና ከዛ ያው ተግባቡና ያለው ነገር በዛ ትስማማላችሁ ብዬ አስባለሁ።
ምን ነው የምጨርሰው?
እኮ ማውራት የፈለግሽውን ነገር አውሪና።
ከአንተ ጋር ነው ማውራት ያለብን።
የምናወራው?
የምናወራው ነገር ከአንተ ጋር ነው።
ምን ለምን ምንም ላውራሽ አልችልም። በቃ ቤት ብቻ አሳይኝ ነው ያልኩሽ አይደለ?
ለምንድነው ቤት ብቻ ማሳየት?
እያስፈራራሽው ባልሆነ እናቴ፣ እያስፈራራሽው ባልሆነ ያለችበትን ለማሳየት በማስፈራራት ነው እንዴ? እንደዚህ የምሳካ ይመስልሻል? ጽጉነት አይዞሽ እናቴ፣ በደንብ አስረጅው እንጂ።
ና brother ና።
በክብር ትወጫለሽ ወይስ ያስወጣሽ?
አንተ ግን ጤነኛ
ነገሮች እኮ already ተበጥብጠዋል። ስለተበጠበጡ ነው አብርሽን የዘጉት ማለት ነው። ተበጠበጡ እኮ። ለማንኛውም አቶ ዳኒ መጥተዋል። እንግዲህ አቶ ዳኒ መንገዱን ያሳያሉ አያሳዩም፣ ሩቲን ያመጧታል አያመጧትም የምለውን ነገር ደግሞ እስኪ እንያቸው እንጂ እንያቸው።
ስለዚህ ይህን ጉዳይ አይመለከተኝም።
No ይኸውልህ
አይደለ? ካላገባኝ ይህም ጉዳይ አያገባችሁ።
አንዴ ብቻ ሩታን እንጥራት።
እሺ ጥሩ
አንድ ለመጨረሻ ጊዜ ነው የምናወራት። በቃ
አዎ፣ ሩታን ጥራና እስኪ የመጨረሻ ንግግራቸውን አንድ ላይ እንስማ። ዳኑ ዳኑነት ወንድማችን ዛሬማ መብቱ ያንተ ነው። በአንተ እጅ አይደል ያለችው አባቴ? አዎ፣ ስለደበቅ አውጣት እንጂ። ስለዚህ ያው እንማጸናሃለን። ግድ ይዛትና
እሺ ጥሩ
አንድ ለመጨረሻ ጊዜ ነው የምናወራት። በቃ ለመጨረሻ ጊዜ ፈልገናታል። በቃ እንድናወራት ፈልገናል። ጥራለን። ለመጨረሻ ጊዜ ነው ልናወራት ፈልግናት። ጥራትና በቃ
ሩታን ጥራልንና
ኧረ በለው ኧረ በለው ኧረ በለው። ሰው እኮ በቃ የሆነ ነገር መብት የሚያስከብርበት መብቱን የሚያሳይበት ነገር ሲያገኝ ማለት ነው ቆብርር ዘና ጀግና ኮራ ብሎ ነው እኮ የሚያወራ። በእውነት አሁን ዳኒ ማለት ነው ዶሮቱን ንፍት አድርጎ እንዲቀብረር ብሎ እያወራ ነው። ምክንያቱም ሩቲ በእጁ ነቻ እናቴ። አሁን በቃ እንዲህ ምን ሆናቸዋል? ለማንኛውም በጾባይ ጠይቁት እንግዲህ በቀደሙ ቦክስ ምናምን አይነፋም። ዛሬ በጾባይ ነው መጠየቅ ያለባችሁ እናንተ። እውነቴን ነው የምላችሁ። ግቡ።
ተናግራት።
ሩታ እዚህ የለችም አልኳችሁ።
እና የት ነች ያለችው?
ምን አውቃለሁ?
እንዴት አታውቅም?
ፈልጓታ ወይ ደግሞ
ዳኒ ስነ ስርዓትህን ያዝ። ደግሞ ጀመረ ካለ
በጸባይ ጠይቀው እንደዚህ ምናምን ነገር አይሰራም። ተነሳብኝ ተኛብኝ ምናምን በዚህ አይደለም ማስረዳት ያለብሽ። ቀስ ብለሽ በጸባይ ነው መጠየቅ ያለብሽ። የባሴ ልጅቷን ሉሞራራቅ ነው እንዴ? ለማንኛውም
ተነሳብህ።
ሰላም እንዴት ናችሁ? ውድ ቤተሰቦቻችን፣ የእነሱ ቤተሰቦች
አንድ ጊዜ አሁን ለምን አጠራለን?
የት እንዳለች አላውቅም እያልኳቸው ነው።
ኧረ ታውቃለህ፣ በጸባይ ጥራልን። በቃ በጸባይ ጠየቅን እኮ ዳኒ። ዛሬ መብቱ ያንተ ስለሆነ በጸባይ ጥራልን እባክህ፣ ትማጸንልን በእውነት ለማንኛውም ጥራልን።
በእውነት
እንዴት ነው አብራት አልነበርክ እንዴ? በቀደምስ ምግብ ቤት አብራችሁ አልነበራችሁ?
እሺ፣ ልታገኛቸው አልፈልግም ሩታ።
እንዴ እኮ እሷ ትመልስልን፣ ላገኛችሁ አልፈልግም ትበል።
ኧረ መላ በሉ ዘመድ ወዳጆች፣ አይናፈሩኛለሁ አይናፋሩ ልጅ ያለ ሰውየው። ለማንኛውም ሩትን ብቻ ጥራ እንጂ ሌላ ነገር ተው እስኪ። ለማንኛውም ያለው ነገር አስረዳን እንጂ ዳኒ።
ና brother ና። በክብር ትወጫለሽ ወይስ ያስወጣሽ?
አንተ ግን ጤነኛ አይደለህም እንዴ? ምን ብልግና ነው?
ና
ቆይ ቆይ ስማኝ ስማኝ።
የምን ብልግና ነው? ቀስ ብለሽ ተናገሪ አልኩሽ እኮ። ዛሬ እኮ መብቱ የእሱ ነው እናትዬ። ጾጉ ደህና ነሽ ወይ እናትዬ? አሁንም ደጋግሜ ደህንነትሽን ልጠይቅሽ እንጂ ሩትን ከአብርሽ ለይተሽ በቃ እንደው ፍንጥቅ አድርገሽ ሩቲ ራቅ ብላ እንድትሄድ ያደረግሽ እኮ አንቺ ነሽ እናትዬ። አዎ ጾጉዬ ብፁዕ ባይጠይቀው እናትዬ። ለማንኛውም
ምን ብልግና ነው? ቆይ ቆይ ስማኝ ስማኝ ዳኒ፣ እየተፈጠረ ያለው ነገር ቆይ normal ነው? አንተ በሰው ህይወት
የሰው ህይወት መሀል መግባት እሱ ከሌለበት አንቺ መግባት አልነበረብሽም ጾጉነት። አዎ አንቺም እኮ ግጥም አድርገሽ ገብተሻል ማላቸው። አዎ እንዴ አብርሽን የመሰለ እኮ ና አብረን እንተኛ እያልሽ ሩቲን እኮ ደማን ፍልት እያደረግሽ ማለት ነው። አዎ ከቤት ሻንጣ ይዛ እንድትወጣ ያደረግሽ እኮ አንቺ ነሽ። አረሳሹ እንዴ? ረሳሹ የቡታጅራውን ነገር አረሳሽም? እንዳረሹ እሺ። አንቺ ብትረሹ ሩቲ አረሳውም። እሺ ለማንኛውም ቀስ ብላችሁ ትሮዳሉ።
መሀል መግባት አለብህ አለብህ
አትፈልግም ልጅቷ አትፈልግም ቡታጅራ ድረስ ጥሏት ሲሄድ ማሰብ ነበረበት።
እኮ ቆመህ አውራኝ።
ባዶ ቤት ቁጭ አድርጓት ሲሄድ ገባሽ አይደለ? አንቺ ደግሞ እሱን ተከትለሽ ስትሄጂ ቢያንስ ከሱ ጎን መኖር
ነበረባት ዳኑ ነበረባት። ነገር ግን ያው ስለነበረባት ብቻ አንተም ደግሞ እዚህ ያለውን ነገር መበለሻሸት የለብህም። እውነቴን ነው የምልህ። Already እሷ ያንተን ፍቅር ጥያቄ አቅርባ እምቢ አልካት። በዚህ ተናዳ ነው ወደዛ ሄደችው። በዛ ንዴት ደግሞ የሰውን ትዳር ማፍረስ አልነበረባትም አይደል? አንተም ደግሞ ማፍረስ የለብህም። አስታርቋቸው በቃ። ምንሽ ነው ጋሽ ያለ ሰውየው። ለማንኛውም ግቡ።
እሷ እንደሆነች ማሰብ ነበረብሽ። ይሄ ጭንቅላታችሁ እንደማያስብ ነው የሚያሳየው። ገባሽ አይደል? አሁን እንዳልኳችሁ በክብር ትወጪ እንደ ትወጫለሽ። አይ በክብር አልወጣም ካልሽ ደግሞ ጥበቃው መጥቶ
እዛ ደረጃ ደርሳችኋል። ጥበቃው ለእነሱ ብቻ ነው ወይስ ለእናንተም ጥበቃ ነው? እነሱን ብቻ ጎትቶ ማውጣት መቻል ምን ይችላል ነው ወይስ እናንተንም ያሉን ችግር እንድትፈቱ ወደሚያስፈልገው ቦታ ቀርቦ መጠየቅ ይችላል ጥበቃው ማለት ነው። አይዞ ይጠብቃችሁ። ግቡ እስኪ።
ይወጣሻል። 2 ደቂቃ ነው የምሰጣችሁ እዚህ እንዳላችሁ።
2 ደቂቃ ተሰጣችሁ እናትያ። ሀይ ሁሉ ነገር በእኛ እጅ ነው እያላችሁ በቃ ዛሬ በዳኒ እጅ ወደቃችሁ፣ በዳኒ እጅ ገባችሁ።
ጸባያችሁን አሳምራችሁ ጠይቁ። እንግዲህ ዛሬ ምንም ማድረግ አይቻልም። እውነቴን ነው የምላችሁ። ለማንኛውም
ይሄ ልጅ ከመጣ እኮ በቃ መታመም ነው። ቤቷን አሳይቻለሁ እኮ፣ ለምን አንገባም?
ገብታችሁ ምን ልታረጉ? ጦርነት ልከፍቱ ነው ወይስ አብርሽን ጣጣ ውስጥ አስገብተሽ ካሜራሽን ዶቅነሽ ልቀርጭ ነው ጸጉዬ? አዎ መግባት አለባቸው ያለውን ነገር ለማየት። ለማንኛውም ከመግባታችሁ በፊት በደንብ አስቡበት። እውነቴን ነው የምላቸው፣ አስቡበት። የሂዱ ወደ ሀሳቡ ግቡ እንጂ።
እዛ ገብተን ሌላ ችግር ላለመፍጠር እኮ ነው ጽጌ፣ እንጂ ማንኳኳት ምናምን እኮ አቅቶኝ አይደለም። ግን በቃ ሌላ ችግር ከሚፈጠር ብዬ ነው እሱን እንጠራልሽ ያደረኩት።
ታዲያ ምን ይበጣጠስብናል?
አዎ እንደዚህ ማሰቡ ጥሩ ነው። እውነቴን ነው። እንደዚህ ቁጭ ብላችሁ ቆም ብላችሁ ስታስቡ ሰላም በሆነ መንገድ ያው ነገሮች መፍታት ይቻላል። ስለዚህ ምን ይሻላል ታዲያ አብርሽ?
ብናል እንዴት ነው ንግግሩ? ምንም ነገር መፍጠር ባለመቻል
ምንም ነገር መፍጠር አትችሉም። ቢበጣጠስም ቢፈላለጥም መብቱ ነው። እንግዲህ ሩቴ ከሱ ጋር ነች፣ በእጁ ገብታለች፣ ከእናንተ እጅ ወጥታለች። ምንም ማድረግ አይቻልም። ለማንኛውም በጸባይ ያዙትና ሩቲን እንግዲህ ለመያዝ ለመቀበል ሞክሩ። ለማንኛውም ውድና የተከበራችሁ ብርቅዬና ድንቅዬ ሆናችሁ የዜንሾ ቻናል ተከታታዮች ውድ ቤተሰቦቼ ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱን ከልብ ከልብ አመሰግናለሁ። አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ባላችሁበት አላህ ይጠብቃችሁ፣ ሸረኛ ምቀኛን ያርቅላችሁ፣ ወዳጅን ያብዛላችሁ። የተጣሉትን ማስታረቅን፣ የተራራቁትን መቀራረብን፣ ከመገፋፋት መደጋገፍን አንድዬ ይወፍቀን እላችኋለሁኝ። ሁላችሁንም
ያረቢ ከወንጀል አጽዳን፣ ያአላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።